ድምጻችን ይሰማ፣ ድምጻችን ይሰማ። ሰላም ባለበት ሰላም እንላችኋለን። ዛሬ ሰላም የለንም። በሳዑዲ አረቢያ በእስር ቤት ውስጥ ብዙ ልጆች በእንደዚህ አይነት ነው ያሉት። ይሄ ፔስታል ነው። በእርግጥ ኢትዮጵያ ላይ ሰው ፔስታል ለብሶ መልበስ ቀላል ነገር ሊሆን ይችላል። ምክንያቱም ጎዳና ላይ ያሉ ሰዎች ብዙውን ጊዜ በእንደዚህ አይነት ነገር ስተኙ ምናምን እናያለን። በእርግጥ እዛ አንደኛ የሀገራችን ሁኔታ ራሱ ያኔ ይሄን ያህል ጉዳት ያለው አይደለም። ሙቀት የለው፣ ትኩሳት የለው ምናምን፣ ንፋሱ እየተመቻቸ ነው። በሳዑዲ አረቢያ ላይ ግን አንዴ በሙቀት አንዴ በቀዝቃዛ በእንደዚህ አይነት ነገር መተኛት ከባድ ነው። በዚህ ላይ ባደገች ሀገር ላይ ሆኖ በእንደዚህ አይነት ነገር መገኘት ከባድ ነው። የአይምሮ በሽታ ነው። ምክንያቱም ኢትዮጵያ ላይ خلاص ከአንዳንድ እንደዚህ አይነት ነገር ሰው ለብሶ ጎዳና መንገድ ላይ ብተኛም በቃ خلاص አይምሮን አሳምኗል። ምክንያቱም ያ እድሉ ነው። እዚህ ደግሞ ሰርቶ የሚተዳደር ህዝብ ነበርና ሰርቶ አገሩን ቤተሰቦቹን የሚረዳ ነበር። ሳዑዲ አረቢያ ላይ ያለኑ ሰዎች ድምጻችን ይሰማ። በእርግጥ አውቃለሁ እኛ በአረብ ሀገር የምንኖረው ሰዎች ብዙ ጥፋት አለብን። መንግስታችንን እንሰድባለን፣ አገራችንን እናናንቃለን። አገራችን ላይ የማይሆን ነገር እንድካኬድ ሚዲያ ላይ የምንናገረው ነገር የምንሰራቸው ቪዲዮ አዎ መንግስት እንዲጨክንብን ያደርጋል። ግን መንግስት ማለት ያው የአገር መሪ ስለሆነ አባታችን በሉት፣ እባክህ ድምጻችን ይሰማ፣ እባክህ እዚህ ሚዲያ ላይ የማይሆን ነገር የሰሩትን ቪዲዮ እያያችሁ መንግስት አካል የሆናችሁ አትጨክኑብን። እዛ ውስጥ ጥሩ ጥሩ ልጆች ሊኖሩ ይችላሉ። እናት ልትኖር ትችላለች፣ አባት ሊኖር ይችላል። ነገ አገርን የሚረከቡ ልጆች ህጻናቶች እዛ ውስጥ ሊኖሩ ይችላሉ። አውቃለሁ። በእርግጥ ሳዑዲ አረቢያ ላይ የምንኖር የምንሰራቸው ቪዲዮ መንግስትን ሁሌ መዘግዘቅ፣ መንግስትን መስደብ፣ አንዱን ከአንዱን ከሃይማኖት ከብሔር ከማጋጨት ብዙን ጊዜ ሚዲያ ላይ የማያቸው ቪዲዮዎች አሉ። አዎ በእርግጥ እንደዚህ አይነት ልጆች አረብ ሀገር ያሉት ወይ ደግሞ በስደት ዓለም ያሉት አገራችን የማናንቁ ቪዲዮ ሰርቷል ብሎ መንግስት ሊጨክንብን ይችላል። ምክንያቱም ብዙም ጊዜ እኔ ራሱ እንደዛ አይነት ቪዲዮ ሰርቶ ሳዩ ግን ለነገ ምን አስቦ ነው? በእርግጥ ሀገራችን ሰላም ሆኖ መደገፍ አለበት ነገር ነው ማለት አይደለም። የሚያስከፋ ነገር ቢኖርም ግን እኔ መናገር ያለብኝ መፍትሄ መናገር ስችል ግዴታ ደግሞ ያ ንግግሬ በስድብ መሆን የለበትም። የምንሰራ ቪዲዮ አዎ እኛን ላይ የሚያስጨክን ነው የምናደርጋቸው ነገሮች ግን ደግሞ ከክፉ ሰዎች ጥሩ ሰዎች ማየት አለባቸው። እኛ ማለት ኢትዮጵያ ስትቸገር፣ ኢትዮጵያ ስትከፋ፣ ሰው በብሔር ስከፋ፣ በሃይማኖት ስከፋ፣ ደሃ ስከፋ፣ ሰው ሲወድቅ ስናይ፣ ተማሪ መመረቂያ ሲያጣ የተቸገረ የምንረዳ ህዝብ ነን። 90% በአረብ ሀገር ያሉት ኢትዮጵያን ቀና ያረጉት ናቸው እንጂ ኢትዮጵያን ያሰደቡ አይደለንም። ከዛ ውስጥ አንደኛዋ ነኝ። ሩሩ ልብ ካላቸው ሰዎች አንደኛዋ ነኝ። ምክንያቱም የተቸገረውን ባየ ቁጥር አብሬ የማለቅስ፣ ከቻልኩ የምረዳ፣ ካጣው ዱዓ የማደርግለት፣ የሀገር ናፍቆት ያለብኝ ምርጧ ኢትዮጵያዊ ነኝ። ይገባችኋል? ስለዚህ ድምጻችን ይሰማ። እስር ቤት ውስጥ ያሉት አስቡ። እንደውም እኔ ከታች body ለብሻለሁ እና በዚህ በእንደዚህ አይነት ነገር ላይ በሲሚንቶ مكيف ከላይ ተከፍቶባችሁ መኖር ከባድ ነው። ለሴት ልጅ ብዙ ነገር ያስፈልጋታል። አውቃለሁ። መንግስት አሁን ያስገባቸዋል፣ አሁን ተመልሶ ይመጣሉ። ይሰለቻል፣ ግን ምን እናደርጋለን? አንተ ራሱ የምትሰለች እኮ ነው። አንተ ከኛ ነው የወጣ ነው፣ እኛ ከአንተ ነው የወጣ ነው። በቃ እኛ ኢትዮጵያኖች ስንባል አጥፊ ነን፣ እናሰለቻለን። ግን ግዴታ መታገስ አለብህ። እባካችሁ የመንግስት አካል የሆናችሁ ወይ ደግሞ ይሄን ህዝብ ጭናችሁ ማስገባት የምትችሉ ካልተቻለ ራሱ እኛ እንደ ከዚህ በፊት 2 ዓመት በፊት እንደረዳን ህዝባችን እዛ እስር ቤት ውስጥ ያሉትን አብሶ ሴቶቹን የታመሙትን የምንረዳበትን መንገድ ኤምባሲ ማዘጋጀት አለበት። ምክንያቱም እዛ ውስጥ ያለችው እህቴ ነች። እዛ ውስጥ የታመመችው ህፃን ልጄ ናት። አብሶ የሴቶችና የህፃናቶች ድምፅ መሰማት ያለበት። እስር ቤት ውስጥ ብዙ ነገር ያስፈልጋቸዋል። ህፃናቶች ባምበርስ መቀየር አለባቸው። ሴቶች እዛ ውስጥ ከዛ ውስጥ የወጡት ልጆች ኢትዮጵያ ላይ ገብተው ቪዲዮ ሲሰሩ በጣም ችግር የሚሆንባቸው ምግብ ሳይሆን ልብስና ሳሙና እንደሆነ ሰምተናል። እባካችሁ እኛ እስር ቤት ያሉትን ልጆች ለመርዳት ለራሴ ዝግጁ ነኝ። መንግስት ችሎ በጊዜ የማያስገባቸው ከሆነ እኛ እነሱን የምንረዳበት መንገድ ኤምባሲ ውስጥ የሚሰሩት ማዘጋጀት አለባቸው። እኛ ለመርዳት ዝግጁ ነን። ምክንያቱም ነገ ያ ቦታ እኔ ነኝ። እዚህ ሀገር ስመጣ እስር ቤት ገብቼ ነበር።
እንደመጣሁኝ ለ15 ቀን እስር ቤት ነው የቆየሁት። ከኢትዮጵያ ስመጣ 15 ቀን እስር ቤት ነው የወደቅኩኝ እንጂ ስራ ቦታ አይደለም የተወሰድኩኝ። ያን እስር ቤት ችግሩን፣ ጉዳቱን፣ ጭንቀቱን ስላየውኝ ስሜታቸው ይገባኛል። ነገም ደግሞ እዛ ቦታ እኔ ልሄድ እችላለሁ። ዛሬ ላይ ቆሜ ሰርቼ ያኔ ተስፋ ያለኝ ልጅ ነኝ። ነገ ተስፋዬ ወድቆ ስራዬ ቀርቶ እስር ቤት ልወረወር እችላለሁ። ማንኛውም በአረብ ሀገር ላይ የምኖረው፣ ለዛም በሳዑዲ አረቢያ ላይ የምኖረው አላህ ከሰተረውና ከረዳው እንጂ ወረቀት ኖረው አልኖረ እስር ቤት መግባቱ የማይቀርለት ነገር ነው። ማንኛውም ትልቅ ሰውና ትንሽ ሰው ይሄን ፌስታል መልበሱ የማይቀርለት ነው። ገብቷችኋል? ይሄን ፌስታል ሳንለብስ ይሄን ፌስታል ለለበሱ ወይ ደግሞ እዛ ውስጥ ለወደቁ፣ እስር ቤት ውስጥ ለወደቁ ድምፅ እንልላቸው። የተወደዳችሁ የተከበራችሁ ውዶች ኢትዮጵያኖች፣ አብሶ ወንዶች፣ ዛሬ መንግስት ጭኖ ሳስገባችሁ ነገ ተመልሳችሁ የምትመጡ እባካችሁ የስንቱን ርስቅ እኮ እየዘጋችሁ ነው። መንግስት ምን ያርጋችሁ? ስንቱን ይቻል። በዚህ ጭኖ ሳስገባ በዛ አንድ ጓደኛ ስታስረዳኝ ወይ ስታወራልን live ላይ የሰማሁት ምንድን ነው፣ እሷ የምታውቃት ልጅ የእሷ ባል 3 ዓመት ታስሮ ገብቶ አምስት ሰው ይዞ እንደመጣ ነው ያወራችሁ። አንድ ሰው አምስት ሰው ይዞ መጣ። ራሱን ትቶ አምስት ቤተሰቦቹን ተሸክሞ መጣ። ምን አስባችሁ ነው? ምን አለ ሳውዲ አረቢያ ላይ ምን አለ? እዛ ሰርታ ትተዳደርም እንዴ? እኔ እኮ እዚህ 18 ሰዓት፣ 12 ሰዓት፣ 13፣ 14 ሰዓት እየሰራው ነው እንጂ ያለፈልኝ እኮ እንደ ኢትዮጵያ ላይ 8 ሰዓት ሰርቼ 24 ሰዓት ተጋድሜ እኮ አይደለም። ሂድ ስራ፣ ስራ ለምደሃል፣ ጥንካሬን አይተሃል። እንዴ ትምህርት እኮ ነው የተማርነው። ሳውዲ አረቢያ ላይ እኮ ከገንዘብ በላይ እኮ እኛ የተጠቀምነው ጥንካሬን፣ ትምህርትን፣ ስራ እንዴት እንደመጣ፣ እንዴት ጠንክረን እንደምንሰራ ነው የተማርነው። ምን እናደርጋለን የሰው ሀገር ላይ ብኖረንም ባይኖረንም ብንጣላም ሰላም ባትኖርም በቃ በሰው ሀገር ላይ እንደዚህ በነፃ በጥጋብ ከመኖር እኔ ራብ ያለበት ወይ ደግሞ ረብሻ ውጊያ ያለበት ጦርነት ያለበት ማለት ነው ትግራይ ክልልና አማራ ክልል ሄጄ ብኖር ይሻለኛል በሰው ሀገር ከመኖር ማለት ነው። ምክንያቱም አግልሼ ብወድቅ ልጄን ብላ የምታነሳኝ እናት አለች እዛ ጋር ማለት ነው። ስወድቅ ልጄን እኔን ብላ የምታነሳኝ እናት አለች። ኩሩ ነን እኛ ኢትዮጵያኖች፣ ሀገራችን ላይ መኖር እንችላለን። ምን ነክቷችሁ ነው ከዚህ መንግስት ስጭናችሁ በ15 ቀን ራሳችሁን በባህር እየጣላችሁ እየመጣችሁ እዚህ የምታስቸግሩን? እኛ ለእናንተ ሁሌ ማልቀስ አቅቶናል። እኔ ከ2 ዓመት በፊት ያኔ እንደዚህ አፈሳ ያለበት ጊዜ ኢትዮጵያ በመባልሽ እንደዛ ስትታፈሽ ጊዜ አልጋ ነበር የምዞረው። እኔ የተኛሁበት አልጋ ይሽከረከር ነበር። ወላሂ አልጋው እንደዚህ ምዞር ነበር የሚመስለኝ። እኔ እኮ ተኝቻለሁ። ኤከሌም ተያዘ፣ እኔ የማውቃቸው ልጆች ኤከሌም ተያዘ፣ ኤከሌም ተወሰደ፣ ኤከሌም ተወሰደ፣ ኤከሌም ተያዘ፣ ኤከሌም ተያዘ ነው የሚባለው። እባካችሁ በእርግጥ አውቃለሁ ነገ ይሄ ቦታ የኔ ነው፣ ግን ደግሞ ማለት ነው ይሄ የዛ ቦታ ቢደርሰኝም ተመልሼ የሰውን አይን አገር ዞር አልልም። ግዴታ መውጣት ካለብኝ ራሱ በህጋዊ መንገድ መውጣት አለብኝ እንጂ ህጋዊ መንገድ ክፍት አለ እያለ በባህር የምትመጡ ልጆች ዛሬ ተይዛችሁ መታችሁ። አንቺስ እህቴ ምን ነክቶሽ ነው ፍቅረኛሽን ባልሽን ምናምን ና እኔ አወጣለሁ ምናምን ብለሽ ሰብስባችሁ የምታመጡት? አብሶ የአማራና የኦሮሞ ልጆች ምን ነክቷቸዋል? ምን ሆናችሁ ነው ተሰብስባችሁ ሀገራችሁን ጥላችሁ ተሰዳችሁ? ለማን ነው የምትጥሉት ሀገሩ? ብርባችሁን ቁጭ በሉ። ከመግባታችሁ የእናታችሁን ፍቅር ራሱ ሳታው አንዳንዴ ገጠር ሳትደርሱ የገጠር ልጆች ገና አዲስ አበባ ከመርገጣችሁ ከአዲስ አበባ እግራችሁ ወደ ሳውዲ አረቢያ የሚሄደው ምን ነክታችኋል? የባህሩን እንትን አይታችኋል እንዴ? እኔ አግልሼ በጥያራ ነው የመጣሁት። ኢንሻላህ ሲሄድም በጥያራ ነው የሚሄደው። እናንተ ያን ግፍ፣ ያንን ሰው የምሰራረባችሁን ግፍ፣ ያንን ራብ፣ ያንን ችግር፣ ያንን የሞት ጥግ ከባህር ውስጥ ወጥታችሁ ምን ነክታችሁ ነው ተመልሳችሁ ተሰዳችሁ የምትመጡት? አትምጡ፣ ቁጭ በሉ አገራችሁ ላይ ሄዱ። እዛ ጦርነት ቦታ መኖር ይሻላል በሳውዲ አረቢያ ላይ ከመኖር። እንዴ ምን ነክታችኋል? ቢያንስ እኮ ማለት ነው እዚህ ሀገር አግልሼ አግልሼ የምናተርፈው ነገር ቢኖር በሽታ ነው። ስኳር በሽታና ደም ግፊት ነው። በቃ የምናተርፈው ነገር ይሄ ነው። ዞረ ዞረን ይሄ አሁንም ካንሰር መያዝ ጀምሯል ሸጋሎቹ ማለት ነው። የምናተርፈው ነገር ዞረ ዞረን የአይምሮ ጉዳት ነው እንጂ ገንዘብ አይደለም። በቃ እስከዛሬ የሰራነው የተረዘቅንን ያልቋጠርን ማለት ነው። ከዚህ በኋላ የምንቋጥር የለም። ሲጀመር እዚህ ሀገር ኑሮ በጣም ተወዷል። የቤት ኪራይ በጣም ተወዷል። ስትመጡም እዚህ ትቸገራላችሁ። ስትመጡ የምትበሉ የምትጠጡ ጊዜ ይኖራል። እዚህ ሀገር ላይ ጥጋብ ያለ አይምሰላችሁ። አዳሜ ወጥታ አምሮባት ሚዲያ ላይ የምታያት አምሮባት አይምሰላችሁ። ካሜራ ነው፣ በቃ ካሜራ ነው። ይሄ የውሸት ኑሮ ነው የምንኖረው፣ የውሸት ኑሮ ነው። እኛ የምንኖረው እየሰራን ነገ እሰራለሁ ነገ ያገኛለሁ ብለን ሰብስበን እዛ ስንልክ ማለት ነው። ተቸግረን እዛ ስንልክ ገንዘብ አይምሰላችሁ። እሹ እዛ ኢትዮጵያ ያሉት አይረዱንም። ምክንያቱም አንድ እኔ እንደምንም ሞቼ ደቅቄ ምናምን 200 300 ሺህ ብር 600 ሺህ ብር ስልክ ስለማዩ ገንዘብ ያለ ይመስላቸው።
እናንተ እዚህ ስትኖሩ ማለት ነው፣ እዚህ መጥፎ ነገር ስትኖሩ ስትሰሩ የነበረ ከዚህ ስትሄዱ ምን ነክቷችሁ ነው? በባህር መንግስትን ለመጉዳት ምን ያርጋችሁ? መንግስት ይሸከማችሁ። እሺ ስትኖሩ ውጭ ላይ ደግሞ እዚህ ስትኖሩ መንግስትን ስትዘቀዝቁ ስትሳደቡ የነበረ ዛሬ በምን አፋችን እንለምነው? እሺ እንዴ በምን አይምሮ? እኔ ብሆንማ እኔ እንደውም ይሄ መንግስት ማለት ነው እኔ ድሮ ድሮ አልወደውም ነበር። አሁን እየወደድኩት መጣሁት። ለምን እኔ ቢሆን መንግስት ብሎ እንደዛ እር ብሎ ሚዲያ ላይ ወጥቶ የሚሳደበው ህዝብ ዛሬ ጭኜ ከዚህ እኔ ቢሆን ኢትዮጵያ አላስረግጥም ነበር። የኢትዮጵያ መንግስት ግን አዛኝ ነው፣ አዛኝ ነው፣ አዛኝ ነው። አየሁት፣ አዛኝ ነው፣ አዛኝ ነው። ሰውዬው ጥሩ ሰው ነው፣ ጥሩ ሰው ነው። እዛ ብገላቸውም ለእኛ ጥሩ ሰው ነው። እኛ ከስንት ዓመት በፊት ማለት ነው መለስ በነበረ ወይ ደግሞ ይሄ መለስ ሞቶ የተተካ ስሙ ጠፋብኝ፣ ኃይለማርያም በነበረበት ጊዜ ማለት ነው የኦሮሞ ትግል ውስጥ ነበርኩኝ ማለት ነው። በዛን ጊዜ አንድ ቀን ቪዲዮ ተቀርቶ አያውቅም። የምንታገለው ህዝባችን ለመርዳት እንጂ አንድን ብሔር ለማጥፋት አንድንም ለመስደብ አይደለም። ህዝባችን የተቸገረውን የተበደለውን ለመርዳት ያለንን ገንዘብ አጠራቅመን የተቸገረውን እንረዳለን። ዛሬ ላይ ግን የምረዳ ወይ ደግሞ አንድ እርዳታ ውስጥ የምትገባው ብሔርህን ከብሔር ተቃራኒ የሆነውን ለማጥፋት ነው። የሰውን ነፍስ ለማጥፋት ሰርቼ ላቤ ጠብ አድርጌ የሰውን ነፍስ ለማዳን ሳይሆን ለማጥፋት ነው የምንደራጀው ማለት ነው። እንደዚህ አይነት ድርጅት ውስጥ ወጥተን ወደ ራሳችን እንመለስ። ገብቷችኋል? ብዙ የሚያጣላን የሚያለያየን ነገር ሊኖር ይችላል። ግን ደግሞ ነገ የምንጠየቅበትን አላህ ፊት የምንጠየቅበትን ነገር ማድረግ የለብንም። ላቤን የሰራሁትን ያመጣሁትን የሰው ልጅ ከተቸገረ ከተራበ ማብላት ማጠጣት አለብኝ። ከዛ ውጭ ገንዘቤ ላይ ስጫወትበት ነገ ይጠየቅበታለሁ ማለት ነው። እና ገንዘባችሁ ዝም ብላችሁ አርከፍክፋችሁ ነገ የተሰዳችሁ በባህር እዚህ እዛ መንግስትን ለማፈናቀል ስታጠራቅሙ የነበረውን ገንዘብ ስትያዙ ደግሞ የመንግስት ያለ የመንግስት አለ አትበሉ። እባካችሁ ከመንግስት እጃችሁን አንሱ። የራሱ ጉዳይ ከላስ። እናንተ ማድረግ የምትችሉት ሶስት ነገር ብቻ ነው። አንደኛ የወደቀውን ሰው ማንሳት፣ ቢያንስ በጦርነት ይሁን እዛ አካባቢ ጦርነት ኖሮ እናት፣ ልጅ፣ ህፃን የወደቀውን መርዳት። ሁለተኛው ከመንግስት አፋችሁን መሰብሰብ፣ ዱዓ ማድረግ፣ አላህ ስጥለው እንጂ እኛ ልንጥለው አይችልም። ሶስተኛ ኢትዮጵያ አንድ እንድትሆን መሰበክ። ከዛ ውጭ የምታመጡት ነገር ምንም የለም። ማንም ልጥለው አይችልም። ማንም ስጀመር አንድ ነገር አላህ የጻፈ ነገር ነው የሚሆነው። ይሄ ሰውየው አላህ ካላወረደው ማንም ላወርደው አይችልም። በቃ አላህ ነው የጻፈለት። እዚህ ቦታ እንድደርስ ስወለድ እናቱ ሆድ ውስጥ ውሃ ሆነ አላህ ጽፎለታል። ርስቁ ነው፣ ይብላበት፣ በቃ ይብላበት፣ እስከበላበት ይምራበት። በቃ ተራችሁ ስደርሳችሁ ማለት ነው። ተራችሁ ስደርሳችሁ ትመራላችሁ። እኔ ልጄ ልትመራ ትችላለች፣ አንቺ ልጅሽ፣ አንቴ ልጅ፣ በቃ ተራ ይድረሰን። ዱዓ አድርጉ፣ አላህ እንደዚህ የሆነ ልጅ ይስጠኝ ብላችሁ ዱዓ አድርጉ። ከዛ ውጭ ይሄን መፈንቀል አለብን ብላችሁ ማለት ነው አይምሯችሁን አትፈንቅሉ። ምስኪኑ ላይ እንድጨክን ታደርጋላችሁ። ምስኪኑ ዛሬ እህቴ በምን እዳዋ ነው ይሄን ፔስታል ለብሳ እዛ ውስጥ የምትኖረው? ባላ በምን እዳዋ? ትናንት እኮ ስትረዳ ነበር፣ ለመስጊድ ስትረዳ ነበር፣ ለቤተ ክርስቲያን ስትረዳ ነበር፣ ላለቀሰ ኢትዮጵያ ስትረዳ ነበር። በምን እዳዋ ዛሬ ፔስታል ለብሳ እዛ ሽንት ቤት ውስጥ የተጣለችው? ስንቶቹ እኮ ናቸው ታሞ ማለት ነው ሽንት ቤት ልሄድ ብሎ እዛ ወርቆ ያየሁት። እኔ እኮ እንደመጣሁኝ ማለት ነው ወላሂ ወብላሂ ሪያድ እስር ቤት ነው የወደኩኝ። 15 ቀን እስር ቤት ነው የታሰርኩኝ። ከኢትዮጵያ ያመጣሁትን አንድ ሻንጣ ልብሴን በ10 ብር ካርድ ሽጬ ነው፣ በ10 ብር ካርድ እናቴን እስር ቤት ነው የወደኩኝ እናቴ ብዬ ደውዬ እናቴ ለኤጀንሲ እዛ ደውላ ያስወጣችኝ ማለት ነው። ገብቷችኋል? እስር ቤት ከባድ ነው። ያየው ነው ማቀው፣ ያላየው አያውቅም። ቀለል አርግቶ ይበላሉ ይጠጣሉ ሊሉ ይችላሉ። ይበላሉ ይጠጣሉ። ሲሚንቶ ላይ በቀዝቃዛ ማደረስ በሽታ እኮ ነው። እንደውም አንዳንዴ ሙቀት ይሻላል። ሙቀትም ደግሞ ሽፍላል። አይታችኋል ከ2 ዓመት በፊት ያለንበትን። እባካችሁ መንግስት፣ እባክህ ህዝባችን ድምፅ ይሰማ። ህዝባችን ወደ ሀገራቸው ይግቡ። አውቃለሁ ከባድ እንደሆነ አውቃለሁ። ዛሬ አስገብቶ ነገ እንደሚመጡ ይሄም መንገዱ ቶሎ የማያስተካከል ከሆነ እኛ ደግሞ እዛ ውስጥ የወደቀቱን ህፃንና ሴቶቹን ለመርዳት ዝግጁ ነን። እኛ ሰርተን ያመጣኑ ገንዘብ ከነሱ አይበልጥልንም። ነገ እዛ ነን ሁላችንም ማለት ነው። ድምጻቸው ይሰማ። እስር ቤት ላሉት በሳውዲ አረቢያ ለእህቶቼ